የደብረ ብርሃን ከተማ የሪጂኦፖሊታን የከተማ አስተዳደር ደረጃን ማግኘቷ የተቀላጠፈ የሕዝብ አገልግሎት ለመስጠት እድል መፍጠሩን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ተናገሩ። ከተማ አስተዳደሩ በዘመናዊ የአሰራር ስርዓት እንዲመሩ በማድረግ አገልግሎት አሰጣጡን ይበልጥ እንዲሻሻል ለማድረግ በትኩረት ይሰራልን ብለዋል ተቀዳሚ ምክትል ከንቲባው። ደጀኔ በቀለ ዝርዝሩን ይዟል።
የረጅም ጊዜ የእድገት ታሪክ ያላት ደብረ ብርሃን ከተማ አሁን ላይ የብዙዎች ዓይን ማረፊያ ሆናለች። በተለይ በኢንቨስትመንቱ ከፍተኛ መነቃቃት ውስጥ የምትገኘው ደብረ ብርሃን በ2014 በጀት ዓመት ወደ ሪጂኦፖሊታን የከተማ አስተዳደርነት ደረጃ ከፍ ያለችበትን እድል አግኝታለች። ለመሆኑ ይህ መዋቅራዊ መሻሻል ለከተማዋና ለነዋሪዎቿ ምን እድል ይዞላት መጣ ስንል ጠይቀናል። ተቀዳሚ ምክትል ከንቲባው በድሉ ውብሸት እንዳሉት ታዲያ የመዋቅር ለውጡ ተጨባጭ ለውጥ እንዲመጣ አስችሏል።
እርከኑ በሶስት እርከን ደረጃ፣ ከዚህ በፊት የነበረው ሁለት እርከን ነበር። የከተማ አስተዳደርና የቀበሌ ጽሕፈት ቤቶች ይኖሩት የነበረው ሁኔታ ነው ያለው። አሁን ባለው በተጨባጭ ከተማ አስተዳደር አለ፣ ክፍለ ከተማ አለ፣ ቀበሌ አለ። ወደ ሶስት እርከን ነው ያደገው። ወደ ሶስት እርከን ሲደርስ አገልግሎት ህብረተሰቡ ጋር በቀላሉ ይደርሳል። በቀበሌ ደረጃ የሚሰጡ አገልግሎቶች አሉ። ሰፋ ያለ አገልግሎቶች በክፍለ ከተማ ደረጃ ይሰጣሉ። ከዛ ቀጥሎ ደግሞ በመምሪያ ደረጃ አገልግሎት ያገኛል። ስለዚህ ተቋማት autonomous ሆነው ራሳቸውን ችለው ውሳኔ እንዲሰጡ አመቺ ሁኔታን ፈጥሯል። ይሄ ባይሆን ኖሮ ከተማው ለማህበረሰቡ ተገቢውን service መስጠት አይችልም።
በተለይ የከተማዋ እድገት ግለቱን ጠብቆ እንዲሄድ ከማድረግ አንጻርም የማይተካ ሚና ተጫውቷል። ከተማ አስተዳደሩም ዘመኑ ያፈራቸውን የቴክኖሎጂ ውጤቶች በመጠቀም ፈጣን፣ ቀልጣፋና አስተማማኝ አገልግሎት እንዲሰጥም እድል ፈጥሯል። ተቀዳሚ ምክትል ከንቲባው አቶ በድሉ እንዳሉት
ቀጣይነቱን ጠብቆ የ pace ኡን ጠብቆ ከተማው እድገቱን እንዲቀጥል አድርጎታል ብሎ መውሰድ ይቻላል። መዋቅር በመደራጀቱ ነው። አሁን ባለው ደረጃ እድገቱ ወደኋላ እንዳይከጭጭ ባለበት እንዳይቆም የመዋቅር ማነቆች የነበሩበት ሁኔታ ነው። ያንን የመዋቅር ማነቆች በመፈታታቸው በሁሉም ዘርፍ የምንላቸው በልማት ዘርፎች ከተማው በየዓመቱ ተጨማሪ እድገቶች እያሳየ፣ ተከታታይ እድገት እያሳየ እየቀጠለ ያለበት ሁኔታ ነው ያለው። ስለዚህ ወደ ሪጆ መቀየሩ እንደ ምቹ ሁኔታ ፈጥሮለታል። የከተማውን እድገት ጠብቆ ለማስቀጠል አመቺ ሁኔታ ላይ ይገኛል ብሎ መውሰድ ይቻላል።
ይሁን እንጂ ከተማዋ ወደ ሪጂኦፖሊታን ከተማ አስተዳደርነት ደረጃ ስታድግ የቀበሌዎችና ክፍለ ከተሞች መዋቅር መስፋቱን ተከትሎ ተቋማትን የማደራጀትና በበጀት እንዲሟሉ የማድረግ ስራዎች ፈታኝ ነበሩ። ነገር ግን በተለይ በቀበሌ ደረጃ ጽሕፈት ቤቶችን ለማሟላት ማህበረሰቡን እንደ ተጨማሪ አቅም በመጠቀም ችግሮችን ለመሻገር ጥረት ተደርጓል። ቀሪዎቹ ደግሞ በሂደት የሚፈቱ ይሆናል።
ከበጀት አኳያም ክፍለ ከተማ በቂ በጀት በመመደብ በኩል ካለው አኳያ ያጋጠሙ ችግሮች ናቸው። ለምሳሌ ክፍለ ከተሞች ብንሄድ ተሽከርካሪ የላቸውም። አንዳንዶቹ ሰፊ ቀበሌ ነው የያዙት። ሶስት አራት የገጠር ቀበሌዎች አላቸው። ስለዚህ ለ service ይቸግራሉ። እነዚህ ሁሉ ችግሮች አሉ። እነዚህን ችግሮች ደግሞ በሂደት እንፈታቸዋለን። ነገር ግን የከተሞች ደረጃ ሽግግር ባይደረግ ኖሮ እንደተባለው ደብረ ብርሃን እድገቱን ይዞ መቀጠል የማይችልበትና የማይወጣው ችግር ውስጥ፣ ውስብስብ ችግር ውስጥ የመግባት እድል ነበረው ብሎ መውሰድ ይቻላል።
ደብረ ብርሃን ከተማ አስተዳደር ከፈጣን እድገቷ የምትሰጠውን ትሩፋት በአግባቡ ለመጠቀምም በሂደቱ ያሉ ፈተናዎችን ተረባርቦ ማስቀረት እንደሚገባም አቶ በድሉ አስገንዝበዋል።